የሆነ ቦታ ጋል ጋል ብለው መሳጅዶችን ስለያዙ አህሉል ሐቅ ማለት አይደሉም። እነዚህ ሰዎች አህሉል ፊትና ወደላል ናቸው፣ የጥመት ሰዎች ናቸው።
አንተ ይህን ዋስትና ማን ሰጠ? አንዱ ጀነት ቃል የተገባለት ይመስል እከሌ ጀሃነም ነው እከሌ እንዲህ ነው እያለ ይፈርጃል። ደረጃ መዳቢ ሆኗል። ለሱ ዋስትና እኮ አልተሰጠውም። ነገ እንዴት ሆኖ እንደሚሞት አላህ ፊት አያውቀው።
ሁሱ የሚባል ኡስታዝ ነኝ ባዩ ማለት ነው። ቅድም ፈትዋ እየሰጠ ነበር።
በፊቴ ግን አትቀርቡ።
ይሄ ሁሱ የሚባል ኡስታዝ ነኝ ባዩ ማለት ነው። ቅድም ፈትዋ እየሰጠ ነበር።
በፊቴ ግን አትቀርቡ። በፊቴ አትቀርቡ። ነገር ግን ተሰባስባችሁ አንዳችሁ ሌላችሁ እያጨበጨባችሁ ቪዲዮ ትሰራላችሁ። ከኔ ጋር ይመጡና ቪዲዮ ቀርጸው ይሄዱና ሁሴን እንደዚህ አለ፣ ለምን እንዲህ ያልክ ብለህ ገብተህ አትናገርም? ኑ ግቡ። ማንኛውም የክህደትም የጥመትም አንጃ ባለቤት ሁሉ ገብታችሁ እዚህ ተናገሩ፣ ከኋላ ከምትጮሁ እንደውሻ። ወንድ ልጆች ናቸው አይደለ? በወንድ ልጅ አያምርም ከጀርባ ማውራት። ወንድ ልጅ ፊት ለፊት መጥቶ ሲያወራ ነው የሚያምረው። እሺ ወንድ كونوا رجالا كونوا رجالا وتكلموا قدام الناس።
በዚህ እንኳን አያዋጣችሁም። እኛን በማስረጃ የመውሊድ መሽሩዕ ነው ለማለት በማስረጃ መጣልህ የሚል ሰው ሁሉ ውሸታም ነው። እንደ አይሳካለት ተስፋውን ይቁረጥ። በፈለገው መንገድ በሌላ በኩል ማስፈራራት ይችላል። ዱላ ካለው ዱላ፣ ምንታለው የፈለገውን ያብል። በማስረጃ ግን ንሱስ الإسلام መውሊድ መሽሩዕ ነው ለሚለው በጭራሽ አያሰድም። እንደዚህ ደግሞ የሚያረጉትም ጃሂሎች ወይም ደግሞ ኖርባቸው አወናባጆች ናቸው። በጣም ትልልቅ ዓሊም የሚባሉ አሉ የመውሊድ ሰዎች። እነዛ ሁሉ ያውቃሉ ቢድዓ መሆኑን በግልጽ ነው የሚናገሩት። ቢሆንም ቢድዓተን ሐሰና የሚል ስም ይሰጡታል ለማጠጋጋት ማለት ነው እንጂ መሽሩዕ ነው የሚልማ ማንም አልጻፈም እስካሁን ድረስ የለም ማለት ነው። አንተ የተባለው ሁሉ የመውሊድ ሰው ትልልቅ ሰው ዒልም ካላቸው ቢድዓ መሆኑን በመሰረቱ አይክዱም። ተታች ያለው ግን ያው እነሸገሌ ካደረጉት ብሎ እንዳም ዋጅብ ነው ወደሚለው ይቀጥለዋል ማለት ነው። ስለዚህ በወደ ማስረጃ ለመደራደር ከመጣችሁ የማያዋጣ የማያስሄድ መንገድ ነው አጠቃላይ ዝርዝር ውስጥ አንገባ። ነብዩ መውደድ የሚባለው ነገር መውደድ ምን ያስከትላል? አላህ إن كنتم تحبون الله فاتبعوني يحببكم الله። በቁርአን እኮ እናምናለን እያልን ነው ሁላችንም። እናንተም የምታምኑ ከሆነ እንደው በፍቅር ተበለጣችሁንም እንዳላችሁት ይሁንላችሁ። ግን ነጥብ እኮ አለ፣ የፍቅር መለያው መመዘኛ አለን እኮ እኛ በቁርአን ውስጥ إن كنتم تحبون الله فاتبعوني يحببكم الله እያለ ነው አላህ። ይሄ አላህ ቃል ነው። እና አላህን የምታከብሩ ከሆናችሁ አላህን የምታፈቅሩ ከሆናችሁ የዚህ ማረጋገጫው ነብዩን መከተል ነው እያለ ነው። ነብዩን መከተል ማለት ምን ማለት ነው? إياكم ومحدثات الأمور እያሉ እኮ ነው። እኔ ባለሁበት ጊዜ ያልተሰራ ያልተወራ ነገር ፈጥራችሁ እንዳታመጡ ተጠንቀቁ። من أحدث في أمرنا ما ليس منه فهو رد። በዲናችን ዛሬ የሌለን ነገር
ሰባተኛው ክፍለ ዘመን ላይ አሕመድ ኢብኑ ተይሚያ የተባለ የፊትና ራስ የፊትና ጭንቅላት ብቅ አለና ከዚያ በፊት የነበሩትን የሙጀሲማዎች አስተሳሰብ አደራጅቶ የፈላስፋዎችን አስተሳሰብ አደራጅቶ ኪታቦችን ታሊፍ አድርጎ ጽፎ ፊትናውን አበዛው። ዑለማዎች ዋናው ጎዳና ላይ ያሉት ዑለማዎች ግን ዝም አላሉ። ረድ አደረጉ፣ ተሰባሰቡ፣ መልስ ሰጡ። ቁዳት እንዳሉ ትልልቅ ቃዲዎች ዋና ዋና ትልልቅ ዑለማዎች ሰብስበው መልስ ሰጥተው ይህ ሰው ፊትናው እንዲበርድ መታሰር ነው ያለበት ብለው እዚያው አስረው ባለበት ቦታ እንዲሞት ሆነ። እዛው አጀሉ ደርሶ ሞተ። ፊትናው እንደ መክሰም እያለ ቆየና አራት ክፍለ ዘመናት ከተቆጠሩ በኋላ ሁሌ ሸር የሚያምራቸው ሰዎች አሉ። ሱብሃንአላህ ማር ማይጥማቸው ሰዎች አሉ። እንደ አሳማ መጥፎ መጥፎ ነገርን ብቻ የሚያነፈንፉ ሰዎች አሉ። እንደ ዝንብ ቆሻሻ ቆሻሻ ቦታ ብቻ መሄድ የሚያምራቸው ሰዎች አሉ። ሙሐመድ ኢብኑ ዓብዱል ወሃብ ብቅ አለና የዚህን ሰውዬ ሸራ ሸሮች ለቃቅሞ ሞቶ ወይም ሊሞት የነበረውን የኢብኑ ተይሚያን ፊትና እንደገና ህይወት ዘርቶ አሁንም መልሶ ኡመቱ ላይ ዘራው። ሱብሃንአላህ ዑለማኡ ዝም አላለም። አሁንም ስራውን ቀጠለ። እነዚህ ሰዎች አፍራድ ሆነው በትንሹ ጫፍ ጫፍ ሆነው ፊትናቸውን አሁንም ቀጠሉ። የሙስሊሙ ታሪክን በደንብ እንድታውቁት ብዬ ነው። እንዲህ እንዲህ እያለ በዚያ ጊዜ ከነበሩት ኡመራዎች ጋር፣ ባለስልጣኖች ጋር አንድ ላይ ገጥመው ሒልፍ አድርገው እነሱ ስልጣኑን እኛ እንይዛለን፣ እናንተ የዲንን ጉዳይ ያዙ ተባብለው እንደምትሰሙት አል ስዑድ የተባለው ቤተሰብ ከዛሬ 90 ዓመት አካባቢ ጀምሮ አገሪቷን ራሱ የነበረበትን አልሒጃዝ ተብላ የምትታወቀውን የነቢዩን ዓለይሂ ሰላቱ ወሰላም መሬት፣ የእሳቸውን ምድር፣ ሰሓቦች የነበሩባትን መሬት አገር ስሟ ሳይቀር ቀይረው አስዑድያ ብለው ሰይመው ወዴት የምትመለስ አገር አረጓት? ወደ አል ስዑድ የምትመለስ አገር እንዳልነበረች። ሱብሓነላህ። ዓቂዳዋን ሰርዘው፣ መንሃጇን ሰርዘው፣ መንገዷን ሰርዘው፣ ስሟንም ሰርዘው የራሳቸው ለማስመሰል ስዑድያ ብለው ጠርተው ፊትናቸውን በኃይለኛው ጀመሩት። ለሐጅ ለዑምራ የሚሄደውን ሰው እዛ እያጠመዱ መርዛቸውን እየረጩበት፣ አንዳንዱ መርዙ ይከስማል፣ አንዳንዱ መርዙ ይሰራል። እንዲህ እንዲህ እያለ ፊትናው በየሀገሩ ተሰራጨ እንጂ እነዚህ ጥቂት አንጃዎች ናቸው። ሙስሊሙ መንሃጁን ጠብቆ አሻዒራ ወልማቱሪድያ እስካሁንም እየሄደ ነው። የሆነ ቦታ ጋል ጋል ብለው መሳጅዶችን ስለያዙ አህሉል ሐቅ ማለት አይደሉም። እነዚህ ሰዎች አህሉል ፊትና ወደላል ናቸው፣ የጥመት ሰዎች ናቸው።
ማን አንተ? ይህን ዋስትና ማን ሰጠ? አንዱ ጀነት ቃል የተገባለት ይመስል እከሌ ጀሃነም ነው፣ እከሌ እንዲህ ነው እያለ ይፈርጃል። ደረጃ መዳቢ ሆኗል። ለሱ ዋስትና እኮ አልተሰጠውም። ነገ እንዴት ሆኖ እንደሚሞት አላህ ፊት አያውቀው። ማን አንተ? ይህን ዋስትና ማን ሰጠ? የለም እኮ። አላህ ነቢዩ ሙሐመድን ሰለዋቱላህ ዐለይሂ ወሰለም መከራው ሲበዛ ፈተናው ሲጠነክር رأس الكفر የሆኑት እነ አቡ ጃህልን፣ እነ ወሊድ ብን ሙጊራን፣ ሌሎችንም رأس الكفر የሚባሉትን ሰዎች እጃቸውን አንስተው አላህ እንዲገላግላቸው ሲለምኑ ليس لك من الأمر شيء አላቸው አላህ። ይህ አንተ ስራ አይደለም አላቸው አላህ። አላህ የፈለገውን ይመራል፣ የፈለገውን ያጠማል። ይሄ ግን የአንተ ጉዳይ አይደለም አላቸው አላህ። ከነቢዩ በላይ ያለ ሰለዋቱ ሰለም ኢስላም ይሄ ነው ጥንቃቄ።